ብዬ ስለያዝኩልሽ ነው። ስንቴ ሊደፍረኝ እንደነበር ታውቂያለሽ? አታውቂም።
እኔ ነኝ አንቺን የምደፍርሽ?
አንተ ዝም በል፣ አንተ ዝም በል። በቃ ከባልሽ ፍቅር ስለያዘኝ ነው ይሄንን ያደረኩት።
አንቺ ቆሻሻ! እንዴት ነው ከባሌ ፍቅር?
ተረጋጊ። አፍሽን ሞልተሽ እንደዚህ ትያለሽ?
ጭራሽ ከባሌ ፍቅር።
መድኃኒቱን ከየት ነው የምታመጪው?
እማዬ ስውጣልኝ፣ እሺ ስውጣልኝ። እሷ
ምን አይነት መድኃኒት ነው እሷ ላይ እንደዚህ አይነት ነገር የምታደርጊባት?
ማለት አላ
አባኔ ልቤን እያፈነኝ ነው። እቺ ልታስወጡልኝ።
መድኃኒቱን እሺ፣ የኔ የደበቅሽው? አታልቅሽ፣ ቀና በይ። መድኃኒቱን የኔ የደበቅሽው። ስለዚህ ይህን ጉዳይ እዚህ ጋር መጨረስ አለብን።
ገባኝ፣ ግን ባለቤቴ እየታመመች
አረጋጋት። ይህን ነገር ጨርሰን ነው መሄድ ያለብን።
ህመም ማለት ለአንተ ልጅ አለመውለዴ ነው።
ይህን ነገር ማወቅ አለብን። ይህን ነገር መጨረስ እንዴት ነው የምታደርጊው?
እማ ተረጋጊ፣ በእናትሽ።
አሳይኝ። ተረጋጊ።
እኔ ልጅ ነው አባ ልጅ እንዴት እንደምፈልግ እኮ እሷ ታውቃለች።
እንዴት ነው የምታደርጊው?
ሁሉንም ነገር እሷ ታውቃለች።
ያለውን ነገር እናውራ። እዚህ የመጣ ነው ልናወራ ነው አይደል?
መጥፎ ነገር ያደረገች እሷ ነች አይደለ? ከቤቴ ትውጣልኝ።
ተረጋጊ። መፍትሄ ለመስጠት ነው እኛ እዚህ የመጣ ነው።
አስወጣልኝ በቃ።
ተረጋጊ። እኛ የመጣ ነው መፍትሄ ለመስጠት ነው።
ከማለት ከሁለታችሁ ጋር ነው የምጣላው። ሰምተኸኛል አይደለ? ምንም ቃል እንዳታዋሩኝ።
እሷ ጋር ነው መፍትሄ ያለው። ገባሻ? እስከ ዛሬ ድረስ ምን እንዳደረገች እሷን ነው የምንጠይቃት። ስለዛ ተረጋጊና ያለውን ነገር እንጠይቃት እሷን።
እሺ አሁን ጠይቅልኝ።
ተረጋጊ።
አሁን ጠይቃት።
ውጪ።
ተረጋጊ መጀመሪያ።
ውጪ፣ ተረጋጊና
ምን ሆነሽ ነው?
ተቀመጥ አንተ።
አንቺ ክፉ ቆሻሻ!
በቃ ተረጋጊ።
እኔ እህትሽ ላይ እንደዚህ ታደርጊያለሽ?
እስኪ ዝም በይ። መጀመሪያም የሆነውን ነገር የሆነውን ነገር ማወቅ አለብን።
አሁን ታይኛለሽ?
እንዴ እንድረስበት እስኪ የሆነውን ነገር። ምን ሆነሽ ነው?
መረጋጋት።
ለምን አትረጋጊም?
እኮ ያደረገችውን ነገር ትናገር። ያደረግሽውን ነገር ተናገሪ። አሁን እንዳለ ሁሉንም ነገር በስልክ አይቼሻለሁ ያደረግሽው።
ተረጋጊ። ምን ነበር ስታደርጊ የነበረው? እ?
ተናገሪ።
ተናገሪ እንጂ።
ዝም ትያለሽ እንዴ ደግሞ?
ቆይ ስለምንድን ነው የምታወሩት?
አንቺ ግን ምን አይነት አናውጣ ነሽ?
ስለምንድን ነው? ተረጋጊ። ቆይ እኔ እንትን ልበላት፣ እኔ ልጠይቃት።
እሺ ቶሎ እንድትናገር አድርግ። ከዛ እቃሽን ጠቅለሽ ከዚህ ቤት ትውጫለሽ።
ምን እየሰራሽ ነበረ እዚህ ቤት ውስጥ?
ምን ነበር ስትሰራ ያየኸኝ?
ስትሰሪ ምንም ነገር አልሰራሽም ማለት ነው?
እስካሁን ድረስ ምን ሰራ?
አንቺ ግን ምን አይነት ፈጣጣ ነሽ?
ቆይ ቆይ፣ ምንም መጨቃጨቅ አያስፈልግም።
ከእኔ ጋር እኮ እንዳታወሪ፣ እኔ ታላቅሽ ነኝ።
እቺ ማናት? እቺ ማናት?
ማናት?
ራስሽን ማየት ከበደሽ።
እቺ ልጅ አሁንም ትክዳለች።
ዘንድሮም አቀነባብራችሁ ምናምን ከእህቴ ጋር ልታጣሉኝ ነው እንዴ አላማችሁ?
አሁንም እያመንሽ እኮ አይደለም።
ምን አሁን ይሄን
እኮ እንዳምን ነው የምጠብቀው እዚህ?
ምን ነበር ስታደርግ የነበረው እዚህ ቤት ውስጥ?
ጮክ ብለሽ እንዳታወሪ፣ ጮክ ብለሽ ማውራት አትችይም። ምክንያቱም አምናለሁ።
ተረጋጊ። ተረጋጊ አንቺ።
እስከ ዛሬ አንቺን አምኜ ባሌ ልገፋ ነበር አይደለ? ተናገሪ። ምን ዝም ትያለሽ?
ስሚ፣ ስንት ነገርኩሽ። እሱ የእሱን ጉድ ዝም ብዬ ስለያዝኩልሽ ነው። ስንቴ ሊደፍረኝ እንደነበር ታውቂያለሽ?
ኧረ እባክሽ።
አታውቂም።
እኔ ነኝ አንቺን የምደፍርሽ?
አንተ ዝም በል፣ አንተ ዝም በል።
ባሌ እንዳትጮሂበት እሺ።
ተረጋጊ። ቁጭ ተረጋጋ። አይደለም ቆይ፣ ቁጭ ብለን ነው የምናወራው።
እህቴ ነሽ ብዬ ነው።
አንቺ ቁጭ በይ፣ ቁጭ በይ፣ ዝም በይ። አፍሽን ከፍተሽ ደግሞ ታወሪያለሽ። አይደለም
ምን ሆነህ ነው?
ቆይ የሌለ ነገር እያወራለች።
ተረጋጋ።
ልቀቀኝ። ምንድን ነው ያልሽው አንቺ?
ቁጭ በልና እኔ ልጠይቃት። ዝም በይ አንቺ፣ ዝም በይ።
አንቺ ደግሞ አታፍሪም እንዴ? ታወሪያለሽ እንዴ?
ተረጋጋ። አሁን እየጠየቅናት ነው።
ከዚህ ቆሻሻ ጋር እንትን ብለህ ራስህን አንቺ ግን ቀስ
አይደለም፣ ልቀቀኝ።
መጥፎ ነገር ነው እያደረገች ያለችው።
እህቴ ነሽ ብዬ ነበር። እሺ እንደዚህ ያደረኩሽ እህቴ ነሽ ብዬ ነው ከዛ ድረስ አምጥቼ እዚህ ያስተማርኩሽ።
ስማ፣ ስሚ ስሚ። ወይ አይደለም
ግን ለእኔ ለአንቺ ነው የሚገባው።
ላናግራት ነው፣ ሌላ ምንም አላደርግም። ላናግራት ነው በቃ። ቆይ ልቀቀኝ።
መጥፎ ነገር ነው እያደረገች ያለችው። ያንን ነገር እናወጣጣት። ተረጋጉና እናዋራት። ተረጋጉ። እንደዚህ
እሺ ግን ባሌ ላይ አይኗን እንድታፈጥ አልፈልግም።
ችግር የለውም። ውጪ አንቺ ስነ ስርዓት ይኑርሽ።
አዎ ባሌ ላይ
ውጪ አንቺ ስነ ስርዓት ይኑርሽ።
አንተ እቺ እኮ ምንም እኮ አታፍርም እኮ በቃ።
እንደዚህ ማርግተሽ አይነት ታወጫለሽ እንዴ?
የሚታይ ነገር እኮ ነው ያደረግሽው።
ያደረግሽው ነገር የሚያስቅ ነገር ነው እንዴ?
ጓደኛ ነው መሰለኝ ወይስ ነው?
ስለኔ አያገባሽም። ስነ ስርዓት ይኑር።
ቆይ
ስነ ስርዓት ይኑርሽ።
ቀጥሮ ነው እንዴ?
እ? እዚህ ቤት ውስጥ ምን እየሰራሽ ነበር?
ቪዲዮ የኔ አይደለም ወይም አቀነባብራችሁ ነው።
ምን እየሰራሽ ነው?
እህቴ አትመኙ፣ አትመኙ።
ድጋሚ ስሜን እንዳትጠሪ። ይሄ ሁሉ ቪዲዮ አንድ ነገር ልንገርሽ፣ ይሄ ሁሉ ቪዲዮ እንዲቀረጽ ያደረኩት እኔ ነበርኩኝ።
አታፍሪም እንዴ?
አዎ እኔ ነበርኩኝ። ርካሽ ስራ ሲጋለጥብሽ ጭራሽ እህቴ ከአሁን በኋላ አንቺ እህቴ ብለሽ ራሱ እንዳትጠሪ፣ እህቴ የሚባል ቃል እንዳታወጪ። አሁንም ይሄ እውነት ይውጣና እንጂ ማድረግሽን አሳይሻለሁ። እህቴ ነሽ ብዬ ባስጸጋሽ ንገሪኝ። ምንም እንዳይጎልብሽ ብዬ ታናሽ ነሽ ብዬ ቤተሰቦቻችን እዚህ ስለሌሉ ከእነሱ እንትን እንዳትይ ብዬ ስንት ነገር አድርጌልሽ የለ እንደዚህ ነው የምትመልሺው? እሺ እኩል እንዳታወሪ ከእኔ ጋር ጭራሽ እንዳትስቂ። አንድ ጥያቄ መልስ እጠይቅሻለሁ፣ እሱ ብቻ ነው የምትመልሽልኝ። ሞዴሴ ላይ እስከ ዛሬ ምንድን ነበር ስታደርጊ የነበረው?
የሞዴስ
ተቀመጪ።
ልክ ንገሪኝ።
ወደ የምትሄጂው ያለውን ነገር በስነ ስርዓት ትናገሪያለሽ። ካለዛ ወደ ህግ ነው የምንሄደው። እየሰማሽ ነው?
ትናገር ስለ ሞዴስ።
እስከ ዛሬ ድረስ እያደረግሽ እዚህ ቤት ውስጥ እያደረግሽ የነበረውን ነገር በስነ ስርዓት ነው የምትናገሪው። ምንም የምስቂው ነገር የለም። እዚህ ላይ የተቀረችውም አንቺ ነሽ። እኔ አይደለሁም ብለሽ እያመንሽ አይደለም። ገባሽ አይደለ? ወደ ህግ ነው የምንሄደው።
አይ አይደለም፣ አዳምጠኝ። እንትን እሷን ለመጉዳት እኮ አስቤ አይደለም።
ምን ማለት ነው?
ሞዴሷ ላይ ቁርጠቱ ምናምን አላ እሱ ስለሚያሰቃይ እኮ ነው።
የምን ስለምን ቁርጥ?
ምን አይነት መድኃኒት ነው?
አንቺ እሺ ያመኛል፣ ግን ምን አይነት ፈሳሽ ነበር ስታደርግብኝ የነበረው? እሱን ነው እኮ እየጠየቅንሽ ያለ ነው።
ተረጋጊ።
ለእኔ አስበሽልኝ?
ተረጋጊ።
ኦ በጣም ታስቢልኛል። ስለምታስቢልኝማ ነው ባሌ ልታማግጭ የነበረው። ተናገሪ፣ ምን ይዘጋሻል?
ምን ፈልገሽ ነው የሁላ ነገር የምታደርጊው? እሷ በሌለችበት ሰዓት ላይ ከባሏ ጋር ምን እየሰራሽ ነው? እያስገደልሽው እሱን። በዚህ አጋጣሚ አደንቅሃለሁ። የምሬ ነው የምልህ። ከወንድ ልጅ በጣም እየተፈታተንሽው ነበር። እስካ በጣም ነው እያየሁ የነበረው። የምታደርጊው ነገር በጣም በጣም አስፈላጊ ያልሆነ ነገር
ነበር እንደዚህ ሳደርግ የነበረው።
አይደለም እኮ ልንገርህ፣
ይሄን ነገር ተናገሪ።
ወቀስኩሽ ደግሞ
የነገርኩሽ ነው። ተናገሪ። ይሄን ነገር ካልተናገርሽ ወደ ህግ ቦታ ነው የምንሄደው።
አትናገርም አንተ ደረቅ ናት እሷ።
ምን ፈልገሽ ነው ከእሱ ጋር እሱን እንደዛ እያደረግሽ የነበረው?
ማለት
አትንተባተቢ፣ ተናገሪ። ቶሎ ቶሎ ተናገሪ። መናገር ያለብሽን ምንም መንተባተብ አይገባሽም። እሺ
ተረጋጊ፣ ተረጋጊ፣
በቃ ከባልሽ ፍቅር ስለያዘኝ ነው ይሄንን ያደረኩት።
አንቺ ቆሻሻ! እንዴት ነው ከባሌ ፍቅር?
ተረጋጊ። አፍሽን ሞልተሽ እንደዚህ ትያለሽ?
ጭራሽ ከባሌ ፍቅር አንቺ ቆሻሻ ብሎ እሱ ሲነግረኝ ማለት ነበረብኝ።
አረጋጋት፣ አረጋጋት።
እኔ ግን ስጋዬ ነሽ ብዬ ነበር እሺ እንደዚህ ሳደርግ የነበረው። አንተ ልቀቀኝ።
ምን አይነት ነገር ነው እያልሽ ያለሽው አንቺ?
ቆሻሻ ናት።
ከእህትሽ ባል
በጣም ወራዳ ነሽ። ይሄን ነገር እናትና አባታችን ራሱ እንዲሰሙ አልፈልግም። በጣም ቆሻሻ ርካሽ ነሽ አንቺ። ከዛሬ ጀምሮ የኔ እህት አይደለሽ።
ተቀመጭ።
የኔ እህት አይደለሽ። ልቀቀኝ አንተ። እኔ የምርችሽ ካገደልኳት ምንም እረፍት አላገኝም። ልቀቀኝ።
አሁን ስለ መድኃኒቱ እየጠየቅናል ነው። ተረጋጊ አንቺ። ከዛ በኋላ የሚሆነውን ነገር በስነ ስርዓት
ጭራሽ ከባሌ ፍቅር ያዘኝ ትያለሽ።
ተረጋጊ።
ተረጋጊ እስኪ።
ምን ማለት ነው? እስቲ አስረጅን። ዝም ብለሽ አዳምጫት። ይሄን ነገር ወደ ህግ መሄዱ ስለሚያቀር ዝም ብለን እናዳምጣት። ስለ መድኃኒቱም ታወጣለች። ገባሽ አይደለ?
እሺ ታውጣ።
አሁን እዚህ ጋር
አሁን ነው ትናገር ተናገር።
ምን ማለት ነው ፍቅር ይዞኛል ማለት?
ያው ፍቅር ይዞኛል። ሌላ ቋንቋ አለው እንዴ?
የምታደርጊውን ነገር ታውቂያለሽ? እህትሽ እኮ ናት እሷ።
ኧረ እኔ እንደዚህ አይነት እህት የለኝም። እንደዚህ አይነት ቆሻሻ እህት የለም። በዘራችንም እንዳንቺ አይነት ርካሽ ሴት የለም።
ፍቅር ስለያዘኝ ያደረኩት የእህትሽ ባለቤት እኮ ነው።
ወይኔ ጉዴ ፈላ። ወይኔ እናቴ።
እሺ ሙሉ ሰው ላይ የምታደርጊው ነገር ምንድን ነው?
እሺ እሱን ብቻ ተናገሪ። ስለ ፍቅሩ አይመለከተኝም።
ማለት
አትንተባተቢ፣ አትንተባተቢ። የምትናገሪ ከሆነ ትናገሪያለሽ።
ተናገሪ። በቃ የማትናገር ከሆነ አስወጣ። በቃ እኮ እሺ ተናገሪ፣
ተረጋጊ
እኮ ልንገርህ፣
ቶሎ ተናገሪ። ወይ አስወጣልኝ። በቃ ይህቺ ልጅ እቃሽን ጠቅለሽ ውጭልኝ።
ህግ ቦታ ህግ ቦታ ውሰዳት።
መሄድ ትፈልጊያለሽ እኮ ተናገሪ። ቆይ ተረጋጋ። እናገራለሁ።
እቺ ምንም ህግ አያስፈልግሽም። እኔ ነኝ የምቀጣሽ።
ተቀመጥ።
ወንድሜ አስሬ ህግ ቦታ ወስድሻለሁ፣ ህግ ቦታ ወስድሻለሁ አይደለም፣ ውሰዳት በቃ።
ትሄዳለች። ያለውን ነገር እናውራ። እዚህ መውጣት አለበት ይሄ ነገር።
ተረጋጋ፣ ተረጋጋ።
አትናገርም። በቃ
አይደለም። ተቀመጥ፣ ተቀመጥ።
ተረጋጋ አንተ።
ወንጀል እኮ ነው የሰራችሁ።
ወንጀል ላይ የሰራችው እናውቃለን። የማትናገር ከሆነ ወደ ህግ ቦታ እንወስዳታለን። እስከዛ ድረስ ግን ተረጋጋ። አንተ ያለውን ነገር እዚህ
እኔ እንደዚህ አይነት እስካሁን አብሬሽ የኖርኩት
አስቀምጣት፣ ባለቤትህን አረጋጋት፣ አረጋጋት፣ ባለቤትህን አስቀምጣት።
እስካሁን ከዚች ጋር ይኖርኩት። ቆይ እሺ ምን አጉድዬብሽ ነው እኔ?
ቆይ እሺ ተናገሪያ፣ እያዳመጥንሽ ነው።
ማለት አለ መድኃኒቱ እሷ
ተናገሪ፣ ቶሎ ቶሎ መናገር አለብሽ።
መውለድ እንዳትችል የሚያደርግ ነው።
ምን እያልሽ ነው? እህትሽ ላይ እንደዚህ አይነት ጭካኔ
እህት እያመረሽ ነው
እኮ ለምን? ምን ማለት ነው? ፈልጌ አይደለም።
ወይኔ እማ babe አንቺ ፍቅር በእናትህ ውሃ አምጣልኝ፣ ውሃ አምጣልኝ በእናትህ አንቺ።
ወደቀ። ይሄ ሁላ በአንቺ ጉዳይ ነው።
ወይኔ በእናትህ ውሃ አምጣልኝ በእናትህ። ኧረ የሆነ ነገር አድርጉ በእናታችሁ። አምጣ እስኪ በእናትህ። እንዴ እናት እማ አንቺ አርግባት፣ አርግባት፣ አርግባት።
አሁን ትንሽ ተመለሰች መሰለኝ።
አዎ ነቃለች አሁን።
አጠጣት፣ አጠጣት። እያየሽ ነው እህትሽ ምን እየሆነች እንዳለ። ምን አይነት ጭካኔ ነው?
አይደለም እኮ
ምን አይነት ጭካኔ ነው? እንደዚህ አይነት ነገር አይከብድም?
ጭካኔ እኮ አይደለም።
አረጋጋት፣ አጠጣት፣ ውሃውን አጠጣት።
እኔ ታናሽ እሷን ነው የምለው
አስወጣልኝ፣ እቺ ልጅ አስወጣልኝ።
ለእኔ የሚገባኝ ነገር ለእሷ ነው የሰጠሁት። ወደድኩት። ቤተሰቦቼን ደግሞ
አስወጣልኝ እባካችሁ፣ ከዚህ በላይ አቅም የለኝም።
ቤተሰቦቼን
ምን አይነት ጭካኔ ነው በእህትሽ ላይ እንደዚህ አይነት ነገር የምትሰሪው?
አይደለም እኮ እዚህ ጋር እኔ ፈልጌ ያመጣሁት ነገር አይደለም። እኔ እዚህ ላግዛትና ትምህርቴን ልማር እኮ ነው የመጣሁት አይደል?
ደግሞ ያለመታች
እንደዛ መተሽ እንዴት እንደዚህ ታደርጊያለሽ?
አይደለም እኮ ልንገርህ፣ ማታ የሚያደርጉት ነገር ያልሆነ ነገር እንዳስብ
አባ በቃ በቃ ትወጣለሽ። እኔ ከዚህ በላይ አቅም የለኝም።
እሺ ተረጋጊ፣
ተረጋጊ።
ከዛ ልንገርህ አባ፣
ማታ ምንድን ነው አንቺ ስሜት የሚያሰጥሽ ነገር?
ከዚህ በላይ ማውራት የለባትም።
ይገባሃል። ሲተኙ ምን እንደሚያደርጉ አይደለም።
ክፉ ናት። አስወጪ፣ ውጪልኝ።
ከዛ አንድ ሀሳብ መጣልኝ።
ልቀቀኝ! በእናትህ ልቀቀኝ! ዞር በልልኝ! ልቀቀኝ! በቃ አንተ ልቀቀኝ!
ተረጋጊ፣
እንዴ እህትሽ ላይ እንዳትወጪ እንደዚህ ታደርጊያለሽ?
ተረጋጊ፣ ተረጋጊ።
ይሄ ምን አይነት እህት ነው?
አይደለም።
እህትነት ነው። እኔ ምን አግድዬብሽ ነው? አባ ልቀቀኝ!
ምን ማለት ነው ማታ ማታ የምሰማው ነገር?
ያው መኝታ ላይ እንደሚያደርጉ ታውቃለህ። እኔም እኮ ፈልጌ አይደለም። እባክህ ከዚህ ብለውኝ ቤተሰቦቼ
ተረጋጊ፣ ተረጋጊ። ምንድን ነው የምትይው?
እህቴ በእናትሽ ነው ይቅር በለኝ።
ተነሺ። ምን እያልሽ ነው?
አስቤ እኮ አይደለም።
ምን እያልሽ ነው?
ምንድን ነው የሚያደርጉት?
ምን እያልሽ ነው?
አይደለም ክፋት አስቤ እኮ አይደለም።
እና
ያው በድንገት አለ መጥፎ ሰው አደረገኝ።
አይደለም።
አረጋጋ፣ አረጋጋ። ቁጭ በይ፣ ዝም በይ። ዝም መድኃኒቱን ከየት ነው የምታመጪው?
አባዬ አስወጣልኝ፣ እሺ ትውጣልኝ። እሷ
ምን አይነት መድኃኒት ነው እሷ ላይ እንደዚህ አይነት ነገር የምታደርጊባት?
ማለት አላ
ምን አይነት ነገር እስከ ዛሬ ድረስ እያደረግሽባት ያለው ከመቼ ጀምሮ ነው እንደዚህ አይነት ነገር?
አባ እባክህ አስወጣልኝ። እቺ እሺ ትወደኛለህ አይደል? ትወደኛለህ አይደል?
3 ወር ሆኖታል።
እሺ አስወጣልኝ፣ አስወጣልኝ።
መጀመሪያ ቆይ እስኪ
እሺ እኔ ደክሞኛል የምር ከዚህ በላይ
እህትሽ አይደለች እንዴ?
እሷ ናት ክፋት ናት።
እህትሽ አይደለች? እህትሽ አይደለች? ምን ማለት ነው ክፋት አስቤ አይደለም። ቁጭ እዛው።
አይደለም ከቤተሰቦቼ ከሰሙ ያልቅልኛል።
ማንም አይደለም የሚቀጣሽ፣ እኔ ነኝ የምቀጣሽ።
አሁን ለምጠይቅሽ መልስ ስጪኝ።
አሳይሻለሁ።
መድኃኒቱን ከየት ነው የምታመጪው? ለምንስ ነው እንደዚህ አይነት ነገር እህትሽ ላይ የምታደርጊው?
መድኃኒቱን ቅድም ከፋርማሲ ያልኩ ዋሽቼ ነው። የባህል ሕክምና አለና ከዛ ነው ያመጣው።
ጭራሽ አንቺ ግን ምን አይነት ሰው ነሽ?
ይሄንን ያደረኩት ደግሞ
ቆይ እናዳምጣት። ተረጋጊ፣ ተረጋጊ፣ አረጋጋ።
እህቴ አንዴ እሷ መውለድ ካልቻለች የእሱ ቤተሰቦች አይፈልጓትም። ከዛ ደግሞ ያንን ነገር እኔ ላሳካ እችላለሁ። እሷ ከቤት ትወጣለች፣ እኔ ወንድ ልጅ ወልዳለሁ ማለት ነው። ያንን ነገር አስቤ ነው እንጂ ክፋትን አስቤ እኮ አይደለም። ከዚህ ነገር
ከዚህ በላይ ክፋት አለ እንዴ? ከዚህ በላይ ክፋት አለ?
አይደለም እኮ ቆይ ተረዳኝ። እሺ በቃ ወንድም እዚህ ጋር ተረዳኝ። ማለት እኔም እኮ ይሄን ነገር አስቤ አይደለም። እና ምንድን ነው ያደረኩት?
እንዴት ማለት አስቤው አይደለም?
ልቤን እያመመኝ ነው።
አንተ እንኳን ከዚህ ነገር አስወጣኝ።
አንቺ ለምን አትረጋጊም? በቃ ይፈታል እኮ።
አባ እኔ ልቤን እያፈነኝ ነው። እቺ ልጅ አስወጡልኝ።
መድኃኒቱን እሺ፣ የት ነው የደበቅሽው? አታልቅሽ፣ ቀና በይ። መድኃኒቱን የት ነው የደበቅሽው?
አለ ልሰጥህ እችላለሁ።
ይዘሽ ነይ፣ ይዘሽ ነይ፣ ይዘሽ ነይ።
እኔ እኮ ለምን ህግ ቦታ እንደማንወስዳት አልገባኝም።
እንዳትወጣ እዚህ ቤት ውስጥ ነው ያስቀመጠችው፣ እንዳትወጣ።
እኔ ሁሉም ነገር ይቅርብኝ። ሁሉም ነገር ይቅር፣ አስወጡልኝ። እኔ እየደከመኝ ነው።
ተረጋጊ፣ ቆይ ትንሽ ደቂቃ፣ ትንሽ ደቂቃ። ስራቸውን እነሱም ስራቸውን አመጣናቸው አይደል?
እባክህ በቃኝ። እኔ እኔ አይደለም።
እዚህ ድረስ
በጣም የሚያሳዝን ነገር ነው።
ወንድም በቃ እያየህ ነው አይደል የሚሰራውን ታሪክ በቃ በጣም እና
አባዬ ህመም አይደለም።
በቃ
አይደለም፣ ተረጋጋ ወንድሜ። እኔ ለአንተ ብዬ ነው እስካሁን ድረስ ራሱ እንትን እያልኩ ያለሁት። ስለዚህ ይህን ጉዳይ እዚህ ጋር መጨረስ አለብን።
ገባኝ። ግን ባለቤቴ እየታመመች
አረጋጋት።
ንገረኝ።
ይህን ነገር ጨርሰን ነው መሄድ ያለብን።
ህመም ማለት ለአንተ ልጅ አለመውለዴ ነው።
ይህን ነገር ማወቅ አለብን። ይህን ነገር መጨረስ አለብን። ገባህ አይደለ? ስለዚህ እሷ የምትለው ነገር እሷ ነይ አምጪ ቶሎ በይ።
ፈጣሪ ያለው ነው የሚሆነው።
እንደዚህ አርግቶ ነው የሰጡሽ? እ? ከየት ነው ያመጣሽው? እንዴት ነው ልትሄጂ የቻልሽው?
የሆነች ጓደኛ አለችኝና እሷ ጠቆመች።
ልጅ እንዳልሰጥ ያደረገችኝ እሷ።
የእህትሽን ህይወት ለመበጥበጥ ይሄን ያህል መክፋት አለብሽ? እ? እንዴት ነው አርግተሽ እንትን የምትይው? እስከ ዛሬ ድረስ አርግተሽ እንደምትሰጫት አሳይኝ። እንዴት ነው የምታደርጊው?
እማ ተረጋጊ በእናትሽ።
አሳይኝ። ተረጋጊ።
እኔ ልጅ ነው አባ ልጅ እንዴት እንደምፈልግ እኮ እሷ ታውቃለች።
እንዴት ነው የምታደርጊው?
ሁሉንም ነገር እሷ ታውቃለች እኮ አባ።
አየህ አይደል የምታደርጊው?
አባ በድያለሁ።
እህትሽን ለማሰቃየት ይሄ ሁላ ድረስ መግፋት አለብሽ? ጥፋተኛ ነኝ።
አባ ልጅ በቃ አይደለ?
አሁን ጥፋትሽ የታወቀሽ?
ተረጋጊ። ፈጣሪ ያልሆነ እኮ የሚሆነው ምን ሆነሽ ነው እንደዚህ የምትሆኚው? በቃ አንድ ይሆናል
ተረጋጊ እህቴ፣ ተረጋጊ፣
እኔ ልጅ ነበር የምፈልገው።
ተረጋጊ።
ይሄን ነገር ደግሞ አንቺም ታውቂ ነበር። ንገሪኝ፣ አንቺም ታውቂ ነበር። ሁሉንም ነገር ሳልደብቅ ለአንቺ ነበር አስረዳሁሽ። አንቺ ግን እንዴት ዝም በይ፣ እኔ እንዳታወሪኝ፣ ከእኔ ጋር እንዳታወሪ ጭራሽ።
ምን አይነት ጨካኝ ሴት ብትሆኚ ነው በእናትሽ አንቺ?
ልጄ ልጄ ልጄ
ተቀመጭ።
ልጅ ነው የምፈልገው። ልጅ እንደምፈልግ ታውቂ ነበር።
ዝም በይ አንቺ፣ ዝም በይ።
አውቀሽ ነው እንደዚህ ያደረግሽው። ባሌን እንድበድለው።
ዝም በይና ቁጭ ተረጋጊ። አሁን
እኔ ልጅ ነው የምፈልገው። ልጅ ነው የምፈልገው።
አሁን እኮ በጊዜ ይሄንን ማወቃችን እኮ ጥሩ ነገር ነው። ገባ አይደለ? ስለዛ
በኋላ ማውራት አልችልም። ይሄ ብቻ ንገረኝ።
ከዚህ በኋላ ሕክምና መሄድሽ ሁሉ ነገር እስከ ዛሬ ድረስ የሆነብሽን ነገር ታስረጃለሽ።
አንድ ነገር ልንገርህ፣ ይሄ ብቻ- አባ አንዴ ስማኝ ኤርሚ፣ አከብረሃለሁ።
ተረጋጊ።
እስካሁን ስላደረክልኝ ነገር አመሰግናለሁ። አንድ ጥያቄ ብቻ ነው የምጠይቃት። ይሄ መድኃኒት ሙሉ መሀን እንደሆነ ነው የሚያደርገኝ። ይሄ ብቻ ንገረኝ።
ተረጋጊ። መልሽ።
ይሄ ብቻ ልቀቀኝ፣ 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 አባ ልቀቀኝ፣ ልቀቀኝ።
ብቻ አንቺ
ያለሽ ፍላጎቴን እያወቅሽ እንደዚህ ታደርጊያለሽ።
ተረጋጊ፣ ተረጋጊ። መልሻ
አይደለም፣ እሺ አባ ትንገረኝ።
ጊዜያዊ ነው።
መውለድ እችላለሁ ካሁን በኋላ አልችልም። እሺ ትንገረኝ፣ ይሄ ብቻ ንገረኝ።
መልሽላት።
አዎ መውለድ ትችላለች። ጊዜያዊ ነው መድኃኒቱ።
እየሰማሽ ነው አይደለ? ተረጋጊ።
እሺ ይሄ መድኃኒት አሁን ትንገረኝ፣ እውነቱን ትንገረኝ። እኔ ሰልችቶኛል፣ ደክሞኛል። ይሄ መድኃኒት እንደሆነ ያደርገኛል ካሁን በኋላ አያደርገኝም ወይስ ሙሉ መሀን ነው ማረም መሆነው?
ጊዜያዊ ነው መድኃኒቱ።
ውሸታም!
ትችያለሽ።
ውሸታም ነሽ አንቺ። እኔ ላይ እንደዚህ ያደረግሽ፣ እኔ ላይ እንደዚህ ያደረግሽ፣ ይሄንን ነገር ትመለሻለሽ ብዬ አላስብም። ሰይጣን አንቺ የምር ከኔ ከሆነ ካለ ለማውጣት ነው ጠራ።
ተረጋጊ። ባለቤትሽ ራሱ
ተረጋጊ። ለምንድን ነው የምትለኝ? እስከ ዛሬ አጣሁት
ይሄን ነገር ሄደን እዛ እናየዋለን፣ እናየዋለን።
ልጅ ነው ያጣሁት። አንድ ነገር ልንገርህ ኤርሚ፣ እኔ አከብርሃለሁ። ስማኝ አንዴ፣ እኔ ያጣሁት ልጅ ነው ልጅ። ይሄንን ነገር ደግሞ ማንም ሊረዳኝ አይችልም። ማንም። እኔ ልጅ መሆን እፈልጋለሁ። ስንት ከቤት ሄጃለሁ፣ ባሌን በድዬዋለሁ።
መፍትሄ እንፈልጋለን። ሁለታችሁም ማለት ነው።
አባ
ሆስፒታል ሄደን ያለውን ነገር እናጣራለን።
ምንም የምናጣራው ነገር
በቃ አሁን እኮ ይሄ ነገር ዋናው መውጣቱ ነው አይደል? ይሄ መድኃኒት ዋናው መውጣቱ ነው። ስለዛ ምንም ነገር አትጨነቁ።
እኔ ልጅ
ሆስፒታል ሄዳለን ያለውን ነገር እንትን እንላለን።
አንቺ ግን የምታረጋግኝ አትሞክሩ።
አይከብድሽም? እህትሽ ላይ እንደዚህ ስታደርጊ አፍሽን አይዝጋሽ፣ ተናገሪ እንጂ። እህትሽ ላይ እንዴት እንደዚህ ታደርጊያለሽ? አምነሽ አይደለ እዚህ አመታ እያስተማረችሽ
እኔ ንገረኝ። ቆይ ቆይ ኤርሚ፣ አንተ ዝም በል አንተ።
ምን አይነት ሴት ነሽ?
አንተ ዝም በል አንተ ኤርሚ። እኔ እሺ ይሄን ሁሉ ነገር ያደረግሽው ምን አድርጌሽ ነው? እሺ እኔ ምን አግድዬብሽ ነው? እሺ ባሌን ተመኘሽ፣ መሀን እንደሆነ አደረግሽኝ። የምር አንቺ እህቴ ነሽ። እኔና አንቺ ከአንድ ማህፀን የወጣ ነው። ቤተሰቦቻችን እሺ ይሄን ቢሰሙ ምን ይላሉ? ንገሪኝ። ለምንድን ነው ዝም የምትይው? መልሽልኛ። ይሄን ሁሉ ነገር አቦ አታልቅስ፣
ጨካኝ ይሆናል።
ተረጋጋ፣ ተረጋጋ ወንድሜ ተረጋጋ።
አቦ
አንድና አንድም ይህን ጉዳይ በደንብ ያዝኩት ለአንተ ስል ነው። ሁሉንም ነገር ስላየው
ምን አደረግናት እና በእኛ ላይ እንደዚህ ታደርጋለች?
እያየሽ ነው ምን እንደሚሆኑ። ዝም ብለሽ አታልቅሽ። ያንቺ ለቅሶ ምንም አያመጣም።
ህይወታችንን እናመሰቃቀለችው እኮ በቃ ከዚህ በኋላ
እህትሽ ለአንቺ ብዙ አይነት መስዋዕት ነው የምከፍለው አይደል? አምጥታ እዚህ እያስተማረችሽ ነው።
ብዙ ልጆች
ቁጭ ብላ ባበላችሽ እንደዚህ አይነት ነገር ትፈጽሚያለሽ አንቺ እህትሽ ላይ ምን አይነት ቅናት ቢኖርብሽ ነው?
ይኖሩኝ ነበር።
ምን አይነት መጥፎ ነገር ብታስቢ ነው እንደዚህ
ካሁን በኋላ ሁሉም ነገር ይስተካከላል። አንቺ ግን ቆሻሻ ነሽ፣ ደግሞ አላምንሽም። የሄድሽበት ሁሉም ነገር ታውጪዋለሽ፣ ታውጪዋለሽ።
ተረጋጊ፣ ተረጋጊ ወንድሜም ተረጋጋ፣ ተረጋጋ።
ምን እኮ ብንረጋጋ
ምንም የምትናገሪው ነገር አፍሽን ዘጋሽ። አውሪ እንጂ መልስ መልሽ ለሚጠይቅሽ
አባሽ አንተ ለምን
የምትሰሪው ነገር ጥሩ እንዳልሆነ አሁን ነው የተረዳሽ። እሺ ይሄንን መድኃኒት ይሄንን መድኃኒት ከየት ነው ያመጣሽው?
አታልቅስ። እሺ ታለቅሳለህ።
ከጠንቋይ ቤት እዛ ድረስ እንዴት ልትሄጂ?
ህይወታችንን ያበላሸችው
ወይኔ እያናደድሽኝ ነው።
እህት በይኝ፣ አንቺ
ተረጋጊ፣ ተረጋጊ።
ደጋግሜ ጠይቄዋለሁ።
ከየት ነው ያመጣሽው? ቆይ ተረጋጊ።
ብቻ ነው።
አንድ ጥያቄ ልጠይቅሽ። ይሄን ሁሉ ነገር አድርገሽ እንደዚህ አድርገሽ እህቴ ማለት ድፍረት አለሽ?
ወንድሜ ተረጋጋ።
ንገሪኝ። ይኸው እስኪ ባሌን እንዴት እንዳጎሳቆልሽው ባሌ ባለ ጽሁፍ ምን ያህል ስቃይ ታውቂያለሽ? አውቀሽ ተንኮለኛ ነሽ። በቃ እኔ አስወጣልኝ።
ተረጋጊ፣ ቆይ ተረጋጊ፣ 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 ተረጋጊ።
ተንኮለኛ አይደለሁም። ቅናት ገፋፍቶኝ ነው። በጣም
አይደለም ተረጋጊ። እሺ ይሄንን መድኃኒት ከየት ነው ያመጣሽው? እኔ ይሄንን ቆይ ተረጋጊ። ይሄ መድኃኒት ከየት ነው የመጣው?
ከጠንቋይ ቤት ነው።
ጠንቋይ ቤት እንዴት ልትሄጂ
አብ መንፈስ ቅዱስ አንቺ ጭራሽ ጠንቋይ ቤት ትሄጃለሽ።
ከመቼ ጀምሮ ነው እንደዚህ አይነት ነገር ማድረግ የጀመርሽው?
3 ዓመት ሆኖ።
3 ዓመት፣ 3 ዓመት ሙሉ እንደዚህ አይነት ነገር ስታደርጊ ነበር የከረምሽው?
ግን አንድ ነገር ላረጋግጥልሽ ይችላል።
አስወጣልኝ! ውጪልኝ! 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 ውጪልኝ!
ተረጋጊ፣
አስወጣልኝ! ጭራሽ ጠንቋይ ቤት
ተረጋጊ። ነይ ወደዚህ ተቀመጪ።
አባ ልቀቀኝ! ልቀቀኝ!
ዝም በይ፣ ዝም በይ። አረጋጋት፣ አረጋጋት።
3 ዓመት ሙሉ እንደዚህ አይነት ነገር ስትሰሪ ነበረ።
አውቃለሁ፣ ግን አረጋግጥልሃለሁ። በተደጋጋሚ ጠይቄዋለሁ። ሁለት ለጥቂት ጊዜ ብቻ ነው
እያስጠነቆልሽባት እንዴት ነው መውለድ የምችለው?
አስወጡልኝ እባካችሁ።
ክፋቱን አስቤው አይደለም። ለጥሩ ነገር ነው ያደረግሽላት። ቅናት
ልጅ መውለድ የለበት።
የት ይሄ ጠንቋይ የት እንዳለ ትነግሪኛለሽ፣ ትወስጂኛለሽ።
እነግረዋለሁ።
ያለበትን ቦታ ታሳይኛለሽ፣ ትወስጂኛለሽ ጠንቋይ ቤት እ
ደግሞ እኮ እንደዛ እኮ አይደለም።
ብዙ ልጆች ይኖሩኝ ነበር።
ማለት
ባሌን እንድበድል አድርገሽኛል።
አረጋጋት፣ በእናትህ አረጋጋት።
ባሏ ወደ እኔ ከመጣ በእነዚህ 3 ዓመታቶች ውስጥ እኮ ተው ነበረ። እኔ ማርገዝ ብችል ኖሮ ክፋትን አስቤ አይደለም እኮ። እኔ ባርግዝ ሁሉ ነገር አይፈጠርም እኮ ነው።
እንዴት አሰብሽው? የእህትሽ ባለቤት አይደለ እንዴ?
ፍቅር ይዞኝ ነው።
ፍቅር ይዞኝ የእህትሽን ትመኛለሽ አንቺ?
አስወጡልኝ እንጂ ልጅ በደህና
እያኖረችሽ ለአንቺ ብዙ ነገር እያደረገች
እኮ ፈልጌ አይደለም እኮ በአጋጣሚ።
አስወጣት።
ጠንቋይ ቤት ተጠቁሜ ነው የሄድኩት ብለሻል አይደለ? ጠቋያ የጠቆመሽንም ሰው ነው የምፈልገው። ጠንቋይም ቤቱን ሄደሽ ታሳያለሽ። ሁሉን ነገር ለህግ ነው አሳልፈን የምንሰጠው።
እሷ ብቻ ይቅርታ ታርግልኝ እንጂ የፈለግከውን ነገር ላድርግልህ።
ኧረ አስወጡልኝ እንጂ ልጅ ምንድን ነው የምታወራው?
ይቅርታ ትያለሽ እንዴ?
እሷ ይቅርታ ብቻ ነው የምፈልገው።
ወደ ህግ ቦታ ውሰድልኝ። እኔ ይኸውልህ በቃ እኔ ሚስቴ አንድ ነገር ከሆነች እቺ ልጅ
ተው፣ እንደዚህ አይባልም።
እገላታለሁ። በቃ አንድ ነገር በቃ ይኸውልህ ትዳራችንን በጥብጣ ጭራሽ ሚስቴ ላይ እንደዚህ ታደርጋለች። አንድ ነገር ትሁን
ልጄ ራስ እንዴት እንደምፈልግ ታውቂ ነበር።
ተረጋጋ።
ይኸውልህ በቃ እኔ አሁን ወደ ህግ ቦታ ውሰድልኝ። እኔ ሚስቴ አንድ ነገር ትሁን፣ እቺ ልጅ እገላታለሁ፣ እገላታለሁ። በቃ እስከ ዛሬ ድረስ ታግሼ እኖራለሁ። ረጅም ጊዜ ታግሻታለሁ። አሁን ግን በቃ ከአቅም በላይ ነው። በነፍሷ ነው የመጣችው እኮ ወንድሜ፣ በነፍሷ እኮ ነው የመጣችው። አንድ ነገር ሆና ቢሆን ኖሮስ እስከ ዛሬ በህይወት መቆየቷን በራሱ እኮ የፈጣሪ ታምር እኮ ነው። ስለዚህ አሁን ባይታወቅ ኖሮስ፣ ይሄ ባይታወቅ ኖሮስ ልጅ ተው፣ እሺ ልጅ አለመውለዱን ተው፣ አንድ ነገር ብትሆንስ እሷ እሺ እገላታለሁ። እኔ ሚስቴ አንድ ነገር ትሁን፣ ሚስቴ አንድ ነገር እገላታለሁ።
እንደዚህ አይባልም። ተረጋጋ፣ ተረጋጋ።
ታውቃለች። ዝም በይ አንቺ፣ ዝም በይ፣ ዝም በይ አንቺ፣ ዝም በይ። ውሻ ነሽ አንቺ፣ ሰው አይደለሽም፣ ጨካኝ ነሽ፣ አረመኔ። ሰው በህይወቱ ላይ አይደለም በሌላ ሰው ላይ የማያደርገውን ነገር ነው ያደረገው። ታውቃለች፣ ቤተሰብ ልጅ እንደሚፈልግ ታውቃለች። አይዞሽ አይዞሽ፣
አረጋጋት። ሆስፒታል እንወስዳታለን።
ታውቃለች፣ ሁሉን ነገር ታውቃለች።
ሆስፒታል እንወስዳታለን።
እያወቀች ነው ያደረገችው። በቃ ሚስቴን ሆስፒታል ውሰዱልኝ፣ እሷን ህግ ቦታ ውሰዱልኝ፣ ካልሆነ እገላታለሁ። ከዚህ ደቂቃ በላይ በቃ መቆየት አልችልም። እኔ እገላታለሁ፣ እገላታለሁ።
ችግር የለውም። እሷንም ሆስፒታል ወስደናት ያለውን ነገር እናያለን። ከዚህ በኋላ ይሄ ነገር ከቆመም መውለድ የምችለውን ነገር እንትን ለሐኪሞቹ እናስረዳቸዋለን። እሷንም ቢሆን እስከ መጨረሻው ድረስ ነው እንትን ምላት ምጋፍጥ።
ሰው አይደለችም።
ጠንቋይ ቤት ትወስደኛለች። ያለውን ነገር ሁሉ በህግ ነው ምናስይዘው ሁሉንም ነገር።
አረመኔ ናት። እኔ ወይ ለእኔ ተውልኝ፣ ወይ ለእኔ ተውልኝ፣ በቃ
ገባሽ አይደል? ህግ ለህግ ነው። አንቺ ከዚህ በኋላ ሁሉ ነገርሽ ከህግ ጋር ነው።
ይቅርታ አድርግልኝ በእናትህ።
የምን ይቅርታ?
ከእናንተ ይቅርታ ብቻ ነው
አንቺ ትጠይቂያለሽ?
የምን ይቅርታ?
የሁላ ነገር አድርገሽ ይሄስ የሚመለስ ነገር ነው?
የምን ይቅርታ?
ህይወታችንስ ያመሰቃቀልሽውስ? አታፍሪም ደግሞ ትንሽ ትንሽ አታፍሪም? እኔ እገላታለሁ፣ እኔ እገላታለሁ።
ተረጋጋ ወንድሜ ተረጋጋ። ሚስትህን አረጋጋት፣ ሚስትህን አረጋጋት።
በእናትሽ።
አንቺ ግን አይከብድም?
አባ አስወጣት እባክህ፣ አባ አስወጣት።
አይከብድም? ምን አይነት ጭካኔ ነው የገዛ እህትሽ ላይ እንደዚህ አይነት ነገር የምትሰሪው?
አባ አስወጣት።
አሁንም ትደግሚዋለሽ? አሁንም ትደግሚዋለሽ?
እሺ በቃ ይቅርታ አድርጉልኝ አልኳቸው።
አንቺ የኔ እህት አይደለሽም።
ወንድሜ ምንድን ነው የምጠብቀው? ወደ ህግ ቦታ ውሰድልኝ በእናትህ።
የምታደርጊውን ነገር ጭራሽ የማታውቂም አንቺ። ተረጋጋ ወንድሜ።
ጥፋተኛ ነኝ፣ ይቅርታ አድርጉልኝ በቃ።
ተረጋጋ ነው በእናትህ።
አይከብድም?
ነገር ውስጥ
በእህትሽ ላይ እንደዚህ አይነት ነገር ስታደርጊ እ ቤተሰቦቻችሁ አሁን ይሄንን ነገር ቢመለከቱ ምን አይነት ነገር ነው የሚያስቡት? በእህትሽ ላይ የሁላ ነገር በደል ስትበድይ አሁን እኮ አረፍዷል እኮ።
እባካችሁ ይቅርታ አድርጉልኝ።
የምን ይቅርታ ነው ወንድሜ? የእሷን ነገር ለእኔ ተው። ከዚህ በኋላ ያለውን ነገር አሳውቅሃለሁ። እሷን ለህግና አሳልፈን እንሰጣታለን። ከዛ በፊት ግን ይሄ ሁላ ነገር ያመጣችበትን ቦታ ሄደን አጣርተን የእሷን ነገር ለህግ እንተዋታለን። ሚስትህንም ወደ ሕክምና ቦታ ትወስዳታለህ። መተን እንከታተላለን ያለውን ነገር። ምንም አትጨንቅ ከዚህ በኋላ።
ምን አማራጭ አለኝ? እኔ ጌታ በቃ እኔ ማለት እኔ አሁን እውነቱን ለመናገር እናንተን በጣም አመሰግናለሁ። በቃ የሁሉ ነገር እናንተ ባትኖሩ ኖሮ ላይታወቅ የሚችል ነበር። በጣም ሌላ አደጋ ውስጥ ልንገባ እንችል ነበረ። At least እንደው በጊዜ ባይሆን እንኳን ደርሰንበታል።
ሚስቴንም በቃ እንግዲህ ምን አደርጋለሁኝ፣ በእምነትም እንግዲህ መጠንከር ነው። ሕክምናውንም እንከታተላለን። በቃ አለፈ።
ይሄ መጥፎ ነገር፣ በዚህ መጥፎ ነገር ማመን የለብህም። በእምነት ነው ማመን ያለብህ። ገባህ አይደለ? ይሄ ምንም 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 አይሰራም። ገባህ? እስከ ዛሬ ድረስ እሷ ያደረገችው ተታላ ነው። ዋናው እምነት ነው። እምነት ላይ ያጠንክር።
ምን ተታላ ነው?
ሕክምና ቦታ ወስደናት ያለውን ነገር ከሐኪሞቹ መረጃ ተቀብለን ሁሉን ነገር እናስተካክላለን።
በቃ የምታደርጉትን አድርጉ። እኔ አሁን ሚስቴን በቃ ሕክምና ቦታ
ሕክምና ቦታ እንወስዳታለን።
እንውሰዳት በቃ።
ምንም እንትን አንቺም ወደ ህግ ቦታ ትሄጃለሽ።
ትታመማለች።
ከዛ በፊት ግን ይሄ ሁላ ነገር ያመጣሽበትን ቦታ የጠቆመችሽን ሴትዮ ትናገሪያለሽ። ይህንን ነገርም የሰጠሽን ሰውዬ ታሳይናለሽ። ሁሉንም ነገር ለህግ ነው አሳልፈን የምንሰጠው። ውድ የአጋፔ የሚዲያ ተከታታዮቻችን ያው እንደምታዩት ነው። በጣም የሚከብድ ነገር ነው። በእህቷ ላይ እንደዚህ አይነት ጭካኔ ማለት በጣም የሚያሳዝን ነገር ነው። እስካሁን ድረስ ያየን የነበረው ያለውን ነገር ደግሞ አብራችሁን ሁኑ። ያለውን ነገር ለእናንተ እናሳውቃለን። እሷንም ነገር ሕክምና ወስደን ያለውን ነገር በስነ ስርዓት እናስተካክላለን። እሷንም ሁሉ ነገር ከጠቆመች በኋላ ለህግ ነው አሳልፈን የምንሰጠው ሁሉንም ነገር። ስለዚህ እስከ መጨረሻ ድረስ ከኛ ጋር ሁኑ፣ ከኛ ጋር እንዳትለዩ። ጠበቃዎችም አሉ። በእኛ ምክንያት እሷ ጋር ያለውን ችግር እንፈታለን። እኛ ጋር ምንም ነገር እንዳያሳስባችሁ፣ ሁሌ ከኛ ጋር ሁኑ። ያለውን ነገር ምን እንደሚያጋጥማችሁ ሁሉን ነገር እናስረዳችኋለን። ተከታተሉ እስከ መጨረሻ ድረስ። Like፣ subscribe፣ ከስር ባስቀመጥንላችሁ ስልክ ቁጥር እየደወላችሁ እንደዚህ አይነት ችግር ካላችሁ ለእኛ ማሳወቅ ትችላላችሁ። ሰላም ቆዩ እላለሁ።